ወአምጽኡ አፈዋ።
ሰላም፣ እንዴት ቆያችሁኝ? ውድ የአቤስ ቲዩብ ቤተሰቦች፣ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን አብረን የምናየው ስለ ሐዋርያነ አበው ወይንም ከሐዋርያት በኋላ ስለተነሱ ስለ ሐዋርያት ደቀ መዛሙርቶችና በዛን ጊዜ ስላሳደሩት ተጽዕኖ በጥቂቱ የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን button አንዴ በመጫን ቤተሰብ የሆኑ፣ ተመሳሳይ ቪዲዮዎች ስንለቅ እንዲደርሳችሁም የደውል ምልክቷን መጫኑን አይርሱ። የጥንቱ የክርስትና ዘመን በሐዋርያትና በቁርጠኝነት ከሐዋርያት አንደበት በተማሩት ተማሪዎቻቸው ጥልቅ ተጽዕኖ ይገለጽ እንደነበር ታሪክ ይነግረናል። ብዙውን ጊዜ ሐዋርያን አበው ተብሎ የሚጠሩት እነዚህ የሐዋርያት ተማሪዎች ለክርስትና መስፋፋትና ትምህርቶቿ እንዲጠበቁ በማድረግ ወሳኝ ሚናን ተጫውተዋል። በሐዋርያትና በደቀ መዛሙርቶቻቸው መካከል ያለው ትስስር በጥልቅ የመማከርና የመስማማት ስሜት የሚታወቅ እንደነበረ ብዙ የመጽሐፍ ቅዱስና የታሪክ ተመራማሪዎች ይናገራሉ። የሐዋርያን አበውን ሕይወትና አስተዋጽኦ ስንመረምር ተጽዕኗቸው፣ አስተምህሮቻቸው ለክርስትና መስፋፋት እጅግ በጣም ወሳኝ እንደነበር እናያለን። የሐዋርያትን ትምህርት ለመጠበቅ ያሳዩት ቁርጠኝነትና የክርስትና ማንነትን ከትውልድ የሚሻገርና በሰው ልጅ ታሪክ ውስጥ የማይጠፋ አሻራ ጥለው እንዳለፉም መመልከት እንችላለን። ሐዋርያት ኢየሱስ ክርስቶስ ያስተማራቸውን ትምህርት የማስፈጸም፣ የማዳን መልእክትን የማስፋፋትና የጥንት ክርስቲያኖችን የመጠበቅ ጥልቅ ኃላፊነት ሰጥቷቸው ነበር። ከነሱ ቀጥሎ ደግሞ ይህ ኃላፊነት የተሰጠው ለሐዋርያን አበው ነው። ሐዋርያት ከኢየሱስ ክርስቶስ ጋር በምድራዊ አገልግሎቱ ወቅት የነበራቸው ግንኙነት ተአምራቱን፣ ምሳሌዎቹን፣ ስቅለቱንና ትንሣኤውን የአይን ምስክሮች ነበሩ። የሐዋርያቱ የአይን ምስክር ደግሞ እነዚህ ሐዋርያን አበው ናቸው ማለት ነው። የሐዋርያትን ደቀ መዛሙርቶች ወይም ተማሪዎችን መለየት በክርስቲያናዊ አስተምህሮች ስርጭትና በሐዋርያዊ ትሩፋት ቀጣይነት ላይ ብርሃን የሚፈነጥቅ ደስ የሚል ጥረት ነው። የታሪክ መዛግብት አጠቃላይ ዝርዝሮችን ባያቀርቡም ከአንዳንድ እውቅ የቤተክርስቲያን ታሪክ ጸሐፊዎች ከነ አውሳቢዮስ፣ ከነ ጄሮም፣ ሶቅራጥስ፣ ሩፊነስ ታሪካቸውን በጥቂቱ ማግኘት እንችላለን። በዛሬው ቪዲዮአችን የተወሰኑትን ሐዋርያን አበው ጠቀስ አድርገን የምናልፍ ቢሆንም በሚቀጥሉት ተከታታይ ቪዲዮዎች ደግሞ አንድ በአንድ በጥልቀት ታሪካቸውና ስራዎቻቸውን የምናይ ይሆናል። ታዋቂ ወይም ብዙ የቤተክርስቲያን ታሪክ ጸሐፊዎች ከጠቀሷቸው ሐዋርያን አበው መካከል መጀመሪያ ላይ ያለው የሮማው ቅዱስ ቀለሜንጦስ ነው። Clement of Rome በ39 ዓመተ ምህረት ገደማ በሮም የተወለደ ሲሆን ያው ታሪኩን በደንብ ገብተን የምናይ አይደለም፣ just እንደ overview ነው የምናደርገው። በቀጣይ እያንዳንዱን ቀስ ብለን ወደ ውስጥ ገብተን የምናይ ይሆናል። ለዛሬ ግን ነካ ነካ ብቻ አድርገን ነው የምናልፈው። እና የሮማው ቅዱስ ቀለሜንጦስ የቅዱስ ጴጥሮስና የቅዱስ ጳውሎስ ደቀ መዝሙር እንደነበር ይነገራል። የታሪክ ጸሐፊው አውሳቢዎስ ደግሞ በሐዋርያው በቅዱስ ጳውሎስ መልእክት ወደ ፊልጵስዩስ በላከው መልእክት በምዕራፍ 4 ቁጥር 3 ላይ የተጠቀሰው ቀለሜንጦስ እሱ ነው ይለናል። ይህ ሐዋርያ በሰፊው የሚታወቀው ሐዋርያዊ ትውፊቶችን በመጠበቅና ለክርስትና ስነ መለኮት ቀደምት እድገት የበኩሉን አስተዋጽኦ በማድረግ በጣም ይታወቃል። ተጽዕኖ ፈጣሪ ድርሰቶች በመጻፍ መልእክቶችን ብዙ የሚያስተምሩ አቋም ያላቸው መልእክቶቹ ተጠቃሽ ናቸው። ሌላው የአንጾኪያው ቅዱስ አግናጢዮስ ነው። Saint Ignatius በአንጾኪያ በ35 ዓመተ ምህረት እንደተወለደና በውስጡ ጥልቅ የሆነ ለእግዚአብሔር መንግስት ወይም ለእግዚአብሔር ቤት የመቅናት ስሜት እንደነበረው ታሪክ ይነግረናል። በታሪክ ጸሐፊዎች መካከል ስለ ሹመቱ ትንሽ ክርክር ይነሳል። ያው አንዳንዶቹ ቅዱስ ጴጥሮስ ሾመው የሚሉም አሉ። ሌሎቹ ደግሞ ቅዱስ ጳውሎስ ነው ሾመው ብለውም የሚከራከሩ አሉ። ያው ታሪክ ስለሆነ ትንሽ አሻሚ ሊሆን ይችላል። ሌላው Saint Ignatius የሚታወቅበት Trisagion በሚባል ጸሎቱ ነው። እሱም የእኛ የጸሎትና የቤተክርስቲያን መጽሐፍቶቻችን ላይ ያለው ቅዱስ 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 እግዚአብሔር ጸባዖት የሚለው ይሄ ጸሎት ለመጀመሪያ ጊዜ የደረሰው ቅዱስ አግናጢዮስ ነው። በዛሬው ቪዲዮአችን ላይ ደግሞ መጨረሻ ላይ የምናየው ሐዋርያ የሐዋርያው የቅዱስ ዮሐንስ ቀጥተኛ ተማሪ በመባል የሚታወቀው የሰርሜንሱ ቅዱስ ፖሊካርፕ ነው። ፖሊካርፕ ሐዋርያዊ ትውፊቶችን ለመጠበቅ ያለው የማያወላውል ቁርጠኝነትና በመጨረሻው ሰማዕትነቱ በሐዋርያቱ ሞግዚትነት የነበረውን የደቀ መዝሙርነት ጥልቀት ፍቅር ያሳያል። ብዙውን ዘመኑን ከመርቂዮናውያን ጋር በሃይማኖት ሲሟገት የኖረ፣ ብዙ መርቂዮናውያንንም ወደ ክርስትና የመለሰ ድንቅ አባት ነው።
ለዛሬው እነዚህን አየን። ብዙ እንደተማርን ተስፋ አድርግልኝ። በድጋሚ subscribe፣ like፣ share እንዳይረሳ። ሰላም፣ እግዚአብሔር ከኛ ጋር ይሁን።